የአማራ መንገድ ስራዎች ድርጅት ባለው አፈጻጸም በኢትዮጵያ መንገዶች አስተዳደር ውል ወስዶ ከክልሉ ውጪ ስራዎችን እየሰራ ይገኛል። በክልሉ የሚሰራቸው ስራዎች በነበረው የጸጥታ ችግር ተቋርጠው ቢቆዩም ከየአካባቢው ማህበረሰብ ጋር ስምምነት በመፍጠሩ መቀጠሉ ተገልጿል። ባለው የተሻለ አፈጻጸም ከክልሉ ውጪ ባሉ ፕሮጀክቶች በ2.7 ቢሊዮን ብር ከ41 ኪሎ ሜትር በላይ የሚሸፍን የአስፋልት መንገድ ስራ ውል ወስዶ መጀመሩን የአማራ መንገድ ስራዎች ኮንስትራክሽን ድርጅት ጠቁሟል። ጌታቸው ስንታየው።
የመንገድ ዘርፍ ልማት ለአስተማማኝ የመንገድ ትራንስፖርትና ለሁሉም መሰረተ ልማት አውታሮች ዝርጋታ ዋናው መሰረት ነው። የትኛውም የመሰረተ ልማት ለመገንባት የሚቻለው በየትኛውም አቅጣጫ የትራንስፖርት አገልግሎት ሲኖር ነው። ወደ ሀገሪቱ የሚገቡ ባለሀብቶችንም ለመሳብ ከሚያስፈልጉ ቅድመ ሁኔታዎች የመንገድ መሰረተ ልማት ቀዳሚውን ቦታ ከሚይዙት ነው። የአማራ መንገድ ስራዎች ድርጅትም ከሚመለከታቸው አጋር ድርጅት ጋር በመሆን በሚያከናውነው ስራ የተሻለ አፈጻጸም ማስመዝገብ ችሏል። በዚህም የኢትዮጵያ መንገዶች አስተዳደር የድርጅቱን አፈጻጸም በማየት ከክልሉ ውጭ 41.3 ኪሎ ሜትር የሚሸፍን መንገድ በ2.7 ቢሊዮን ብር ውል ወስዶ እንዲሰራ መደረጉን ነው የአማራ መንገድ ስራዎች ድርጅት ዋና ስራ አስኪያጅ መብት አድማስ የገለጹት።
ይህ ፕሮጀክት ያለው ከወራቤ ቦጆበር የሚወስድ መንገድ ነው። 41 ኪሎ ሜትር፣ 41.3 ኪሎ ሜትር ነው የሚሸፍነው መንገዱ። ይሄ መንገድም በጥሩ ሁኔታ ነው እየተሰራ ያለው። በተከታታይ ለሁለት ኮንትራክተሮች ያው መፈጸም አቅቷቸው ከኢትዮጵያ መንገዶች አስተዳደር ነው አሰሪ መስሪያ ቤቱ፣ ባለቤቱ ኢትዮጵያ መንገዶች አስተዳደር ነው። ስለዚህ ሁለት ኮንትራክተሮች ከውላቸው ተቋርጧል ይህን ፕሮጀክት መፈጸም ባለመቻላቸው። ስለዚህ ይህንን ፕሮጀክት መፈጸም የሚችለው የአማራ መንገድ ስራዎች ድርጅት ነው ተብሎ ተመርጦ ነው የገባው። በነገራችን ላይ ባለው አፈጻጸም በፈጠረው አቅም ምክንያት ማለት ነው። ስለዚህም ፕሮጀክት አሁን እኛ እየሰራ ነው ባለበት ሁኔታ የአካባቢው ህብረተሰብ፣ አስተዳደሩ፣ የኢትዮጵያ መንገዶች አስተዳደርም አሰሪው መስሪያ ቤቱ በጣም ደስተኛ ነው ባለው አፈጻጸም። እንግዲህ ከቻልን በሚቀጥለው ዓመት ይህን ፕሮጀክት ሙሉ በሙሉ አጠናቀን ለማስረከብ ነው እየሰራን ያለ ነው። የፕሮጀክት መጠኑ ከፍተኛ ነው። ገንዘቡ 2.7 ቢሊዮን ብር አካባቢ ነው የግንባታ ወጪው። ስለዚህ ይህን ፕሮጀክት እንግዲህ በተቻለ መጠን በዚህ አንድ አመት፣ አንድ አመት ተኩል ውስጥ አጠናቀን ለህብረተሰቡ ለማስረከብ ነው እየሰራን ያለ ነው።
የአማራ መንገድ ስራዎች ድርጅት በዚህ የበጀት ዓመት በክልሉ ተከስቶ የነበረው የጸጥታ ችግር በተወሰኑ አካባቢዎች በስራቸው ላይ ተጽዕኖ ቢያሳድርም እየተሰሩ ያሉ ፕሮጀክቶች ላይ ግን አፈጻጸማቸው አበረታች መሆኑን ዋና ስራ አስኪያጁ ገልጸዋል።
ባህር ዳር ላይ የምንሰራቸው ሁለት ፕሮጀክቶች ነው ያሉት። ማርዳ መብራት ኃይል ይባላል ዝም ብሎ የፕሮጀክቱ ስም። ሁለተኛው ፕሮጀክት ከዋርካው ዘንዘልማ ይባላል፣ አባይ ማዶ ያለው ፕሮጀክት ነው። ይሄ የቆየ ፕሮጀክት ነው። 2013 አካባቢ የተጀመረ ፕሮጀክት ነው። ይሄ ከአየር መንገድ ማርዳ መብራት ኃይል ያለው ግን ባለፈው አመት የተጀመረ ፕሮጀክት ነው። 2015 ላይ ወደ 2.4 ቢሊዮን ብር ግምት ያለው ፕሮጀክት ነው። ያኛው ወደ 700 ሚሊዮን ብር አካባቢ ማዶ ያለው ደግሞ ያን ያክል ያለው ፕሮጀክት ነው። ያ እየተጠናቀቀ ያለ ፕሮጀክት ነው። የማጠናቀቂያ ስራዎች ነው እየተሰሩ ያሉት። ይሄኛው ገና አዲስ የተጀመረ ነው። ፕሮጀክቱም ግዙፍ ነው። 40 ሜትር ስፋት ያለው ነው። ወደ 8.5 ኪሎ ሜትር ርዝመት አለው። ምናልባትም አብዛኛውን የመንገዱን ክፍል በሚቀጥለው ዓመት ሙሉ በሙሉ ለማጠናቀቅ ጥረት እያደረግን ያለ ነው። ደሴ ከተማ ላይ የምንሰራውን ፕሮጀክት እንግዲህ ሰባት segment ኦች ናቸው ያሉት። ባለፈው ዓመት ሁለት የመንገድ ክፍሎችን አስፓልት አልብሰናል። በዚህ ዓመት ደግሞ አሁን ሶስት አካባቢ የሚሆኑትን እያለበስን ያለ ነው። የሚቀረን አንድ ነው። እሱን እስከ ሰኔ 30 እንደዚሁ አስፓልት ለማለበስ ጥረት እያደረግን ያለ ነው። ወልዲያ ላይ አንድ ፕሮጀክት ነው ያለን። እሱም እንደዚሁ በጥሩ ሁኔታ እየሄደ ያለ ነው። የ1.1 ቢሊዮን ብር አካባቢ ፕሮጀክት ነው እሱ።
በክልሉ ተከስቶ በነበረው የጸጥታ ችግር ተቋርጠው የነበሩ ፕሮጀክቶችንም ያላቸውን ጠቀሜታ የአካባቢው ማህበረሰብ በመረዳቱና በውይይት ስምምነት በመደረሱ በቅርቡ ስራ ይጀምራሉ ብለዋል ዋና ስራ አስኪያጁ መብት አድማስ።
እንደ ተቋምም ትልቅ ተጽዕኖ ፈጥሮብናል ማለት ነው እና አሁን ላይ ግን ይህንን ችግር ከህብረተሰቡም ጋር ከአካባቢው አስተዳደርም ጋር በመነጋገር ቆመው የነበሩ ፕሮጀክቶችን ለመጀመር እንቅስቃሴ እያደረግን ያለ ነው።